ጓደኛ ወይንም አብሮ ለመኖር የምትፈልጓትን ሴት ስትመርጡ ወይንም ሲመርጡ የነበረ ታሪክ ነው። አሁን እንዲህ ነበረ ልጆች፣ በድሮ ጊዜ ነው እና ሰውየው ለሱ የምትስማማ ባለሙያ፣ ሁሉም ነገር ማድረግ የምትችል፣ ጎበዝ ስልጡን የሆነች፣ እንግዳ ማስተናገድ የምትችል፣ ማንኛውንም ነገር በጥሩ ሁኔታ ሰው ፊት መቅረብ የምትችል ሚስት ፈለገ። በኋላ በዚህ አይነት እንግዲህ የድሮ ጋብቻዎች አባትና እናት ናቸው አብዛኛውን የሚመርጡት እና ልጅህ ለልጄ ተባብለው ነበር የድሮ። ግን ይሄ ሰው የለም አባዬ፣ እኔው ብቻ ልምረጥ፣ ግድ የለም አቅመ አዳም በደረስኩ ጊዜ እኔው መርጣለሁ ብሎ ቤተሰቡን አስፈቅዶ የሚኖር የነበረ ነው። አደገ። እውነትም እንዳለው እሱ ራሱ ለኑሮ ጓደኛው የምትሆን መረጣ ውስጥ ገባ። በኋላ መረጠ፣ አገኘ። እውነትም አገኘ። ተጋቡ በስነ ስርዓት ቤት ውስጥ ጥሩ አስተናጋጅ ናት፣ እንግዳ ተቀባይ ናት። በዚህ አይነት ጥሩ ሚስት ግን አንድ እንከን ተገኘባት። ይገርማል። ወሬኛ ናት። አሁን እሱ ወደዳት። በእውነቱ ወደድኳት፣ ይችን የመሰለኝ መልኳ ቆንጆ፣ ከዚህም በላይ ጠባዩዋ ጥሩ፣ ባለሙያ የምፈልገውን አግኝቼ ነበር። ግን እንዲሁ አልፈታት፣ እንዴት አድርጌ ልፍታት? ይችን የመሰለኝ በዚህ በአንድ ጠባይ ልፍታት? እስቲ ትታረም እንደሆነ አንድ ዘዴ ልፍጠር አለና ሲያበቃ አንድ ቀን ለጓደኛው አማከረው። ጓደኛው ልክ ነህ፣ ሐሳብህ ጥሩ ነው፣ እንግዲያው በዚህ የምትመለስልህ ከሆነ አድርግ አለው። እውነትም በዚህ ተስማሙ። ቤት ሲገባ ብቻ አመመኝ አላት ባለቤቱ። አመመኝ፣ አይ ወገቤን፣ እህ ጋያዥኝ፣ አቤት ደረቴን፣ ወገቤን፣ አረ ያስምጠኛል፣ አተኮሰኝ እኮ፣ አቤት አቤት፣ እንዴት ልሁን፣ ወይኔ፣ አረ እባክሽ ያዥ ወይ ይላታል። እሷም ተጨነቀች በጣም። እንዲች ቁጭ ብላ ታድራለች። የሚሆነው ታነሳዋለች፣ ቀና ታደርገዋለች፣ እዛም ተወስደዋል። የምትሆነው ነገር አጣች። ጠጋ ትልና ስታበቃ ደግሞ ያዝ አድርጋ እምንህ ጋ ነው፣ እንዴት ላድርግልህ? ውሃ ሞቅ ላድርግልህ፣ ጉያ ላድርግልህ፣ ወይንስ ወገብህ ላይ ቀዝቃዛ ውሃ ራስህ ላይ ላድርግልህ? የማትለው ነገር የለም። እውነትም ጥሩ አስታማሚ ናት። በዚህም አንድ አስተያየት በሆዱ ወሰደ። አሁን 3 ቀን በዚህ አይነት ከሆነ በኋላ በአራተኛው ቀን ልክ ሊነጋጋ አቅራቢያ አይ አይ ጉድ ፈላ ወይ አላት። በሞትኩት ምንድን ነው? ምኑ ጋ ነው? የት ጋ ልያዝህ? እንዴት ነው? አረ ወገቤን ያዥኝ፣ ወገቤ ላይ ያዥኝ፣ ያስምጠኛል እኮ። ኧረ አስማጠኝ፣ ኧረ ጉድ ፈላ፣ በሞትኩት፣ ቀስ በል፣ ወይኔ እንደው በሞትኩት፣ ምን አይነት ነገር ያጋጠመ የኔ ጌታ፣ ምን ላይ ነው? እንደምን አባቴ ልሁን እባክህ እያለ ተርገብግባ የምትሆነው አጣች። ልክ ሊነጋጋ አቅራቢያ ያዥ ወገቤን፣ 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 ወይ እሰይ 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 የኔ ጌታ በጎ ሆነ ሆንክ። አዎ አረ ጉድ ነው፣ ጉድ ነው። ይኸውልሽ፣ አረ ጉድ ነው፣ ይኸውልሽ ጉድ ነው። እንቁላል ወለድኩ እኮ አለና እንዲህ አሳያት። አይ በሞትኩት አለችና ደነገጠችና ይሄንን ጉዳችንን እንግዲህ ሰው እንዳይሰማብን እባክሽ ከአሁን ጀምሮ ይኸውልሽ እኔ ጤና ሆኛለሁኝ። እንደው ሰው እንዳይሰማ ለማንም እንዳታወጊልኝ ማይልኝ እባክሽ፣ እንደው እባክሽ እንዳተነፍሽ፣ ስማችን ይጠፋል፣ ፍቅራችን ይፈርሳል፣ እባክሽ አደራ አላት። በዚህ አይ እኔ ጉዴን እንዴት ብዬ አወራዋለሁ? የኔው ጉድ ነው፣ የኔው ጭንቅ ነው፣ የኔው ነው፣ እንዴት ብዬ አወራዋለሁ? ይሄማ የኔው ጉድ ነው አለችና ማለች፣ ተገዘተች። በዚህ አይነት ደህና ሆኑ። ያን ዕለታውኑ ጠዋት እሱ በጎ ነኝ ብሏት ነበረ። ሌሊት ሲነጋጋ አቅራቢያ እንግዲህ ሊወልድ የነበረው ወለድኩ ብሎ ያላት እንደ ሰማይና መሬት ወገግ ሲል ነበር። አሁንም ወገግ ወገግ እያለ ወዲያውኑ ወይ ውሃ በቤቱም የለ እኮ ቆይ ብላ ወዲያውኑ ስራዋን ወስዳ በራፉን ልፍ አለችና ዶቅ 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 ብላ አፈሰሰች። ጎረቤት ሄደችና ለጓደኛው አይ ምን ታደርጊያለሽ እንዴ? አልተነሳሽም እንዴ ካሌት? ኧረ ተነሽ። አሁን በዚህ ጊዜ እንዴ ትጠራሻለች እኮ እንዴ አንተ እንዴ አትነሽም እንዴ? ወደ ወንዝ መውረዴ ነው ትወርጂ እንደሆን ብዬ ነው እኮ። በመትኩት እውነትሽን ነው፣ እኔም ማምጣት አለብኝ ውሃውን አለችና ያሷም ያችም እውነትም የላትም ነበር። እንስራዋን ይዛ ወጣች። አሁን እንዲሁ ቸኮል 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 እያለች ነይ ነይ እስቲ እንደምን አደርሽ? ዛሬ ጉድ ነው ያየሁት፣ ጉድ ነው ጉድ ነው የምነግርሽ እኮ ኧረ ጉድ ነው። እንዴ ምን ሆንሽ? ኧረ ጉድ ነው። ቆይ ልፍ እንበል። ያ ሲሄዱ ልፍ ብለው እንደሄዱ ይኸውልሽ እንደው ለማንም እንዳታወሪብኝ ለማንም እንዳትናገሪ ማይልኝ ማለችላት። አይ ይኸውልሽ ባሌ 3 እንቁላል ወለደልሽ እና ቁጭ ሌሊቱን አሁን እኮ ይኸውልሽ ተገላግሎ ነው የመጣሁት ይህን እንድነግርሽ ብዬ ነው አለቻት። ውይ በሞትኩት ይህንንማ ምን ብዬ አወራዋለሁ አለችና ያችም ሄዱ ቀዱ። ተመልሰው ሲሄዱ ሌላዋ ደግሞ ያችኛዋ ሌላ ጓደኛ ነበራትና እዛ ትሄድና አይ የከሊት ባል እኮ ዛሬ ጉድ አልሰማሽም? ይኸውልህ ልነግርሽ እኮ ነው የመጣሁት 4 እንቁላል ወለደልሽ። ይገርማል። እንደው ለሰው እንዳታወሪብኝ። ይሄ ነገር እንግዲህ ለአንዷ ለጓደኛዋ ያቺ ለምናምን ሲል ወደ 8 ሰዓት ሲሆን ሰው በሱ ላይ ወደ አደባባይ ብቅ ብሎ ነበረ። እንደው ጣቱን እያሉ ያውና ይጠቁሙበታል። እንዴ ጓደኛው ጉድ ነው እኮ ይኸውልህ የማይነገር ነገር ነበረ ተመልሶ ለእኔው ደረሰ እያለ ለጓደኛው ሲያወራ ምን ማለትህ ነው? እኔ ከሰማሁ ረፈድ እንዳለ እኮ ወዲያው 8 እንቁላል ወለደ የሚል ወሬ ተነግሮ እንዲህ እውነት ነው እንዴ ብሎ ጓደኛው ደግሞ ይጠይቀዋል። አይ ያው እንግዲህ ነገሩ እንዲህ ነው፣ ያው የተማከርነው ነገር ነበረ፣ እሷን ለመመርመር ብዬ ይሄን አደረግኩ ተባለ። አሁን ምንም ማድረግ አልችልም፣ ስለዚህ መፍታት አለብኝ አለና ሲያበቃ ለጓደኛው ነገረው። አይ በዛ ጠባዋ ሁሉ ጥሩ የነበረች እንደው በዚህ በትንሽ ነገር ልትፈታት ነው። አረ እንደው ደግ ሰው ነበረች፣ አረ ጥሩ ናት፣ እንደው አትፍታት እባክህ፣ ታውራ ይፈልጋት ይሁን። አይሆንም፣ በፍጹም ወሬኛማ ከሆነ ለእኔ ምን ታደርግልኛል? እኔ አልፈልግም። ሰው ሁሉ በወሬዋ ነው የጠላት እንጂ ባለሙያ ናት፣ ደግ ናት፣ ሁሉ ነገር የምታደርግ ናት አይደል አለው። አሁን ሄደና ለሽማግሌዎች እንግዲህ ሲጋቡ ሕግ አለ። ስለዚህ የቤት እቃዋን መካፈል አለባት እና ሄደና ሽማግሌ ሰብስቦ አሁን እኔ ሚስቴ መፍታቴ ነው፣ ያላትን ዕቃ የምትመርጠውን ትውሰድ። እርግጥ ጥሩ ሰው ነበረች እና ትውሰድ እና አፋቱኝ አለና ሽማግሌዎች ሰብስቦ ጥያቄ አቀረበ። እንዴ አለው የድሮ ሽማግሌ እንዲሁ አፋታም አለ ምክንያት ምንድን ነው ነገሩ? ብናውቀው አይሻልም? ንገረን እስቲ እውነቱን አሉና እያሉ ጥያቄ ያቀረቡለት አለ። በፍጹም እኔ መፋታት ብቻ ነው፣ የፈለገችውን ገንዘብ ብትፈልግ ዕቃውን ሁሉ ጎተራውን ሁሉ ትውሰድ፣ ከብቶቹንም የፈለጋትን መርጣ ትውሰድ፣ ሁሉንም ካለች ትውሰድ። ስለዚህ አፋቱኝ አለ። አይ አይሆንም፣ እንዲሁ አናፋታህም፣ በል ጥሯት። ተጠራች፣ ቀረበች እና ለብቻዋ ጠየቋት። ምንም ኧረ እንደው ምንም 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 አላልኩም። ባልሽን ትወጂዋለሽ? ኧረ በጣም ነው የምወደው፣ ከልክ በላይ ነው የምወደው፣ ከነፍሴ በላይ ነው የምወደው። ታዲያ ለምንድን ነው ምን አድርገሻል? ምን እንደው ምንም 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 አላደረኩም ምንም በቃ። እና ባልሽን ትወጂዋለሽ? ኧረ በጣም። እንዴ መፋታት አትፈልጊማ? ኧረ አልፈልግም። ከቤትሽ መውጣት አትፈልግም? ኧረ አልፈልግም ምንም።
አሁን እሱንም ደግሞ ጠየቁት። እኔ ምንም ምንም ወሬኛ ናት፣ ስለዚህ ወሬኛ ስለሆነች ብቻ ነው ምፈታት እንጂ በሌላው አንድም እንከን የማይወጣላት ናት። ባለሙያ፣ ደግ፣ እንግዳ ተቀባይ፣ ምንም ምንም ጓደኞቼን ዘመዶቼን እንኳንስ ይቅር እንግዳም እንደው በመንገድ የሚሄደውም አክብሮቷ ምኗ ማስተናገዷ የተለየ ነው። ስለዚህ ወሬኛ ስለሆነች ነው ምፈታት። በዚህ ብቻ? አዎ። እኛ ቃል ብናስገባት ትታረቃል። አዎ፣ ካላወራች ወሬኛማ ካልሆነች እኔ መጠለዋል። አሁን ቀረበች። አንቺ ሁለተኛ ወሬ ማውራት እንደው በሆነ በሆነ የሆነ ያልሆነም የቆጡን የባጡን አታወሪም፣ ለማንም አታወሪም፣ ሚስጥር አታወጪም። በዚህ ቃል ግቢልና እናስታ እንደ አላረገው አለች። እጫማቸው ወደቀች። እንዲህ ካረጋችሁልኝማ ሁለተኛ እንደው ነፍሴ ህቅ ብትል አለች። አሁን በዚህ የተነሳ ይህንን አላደርግም አላወራም ብላ በዚህ የተነሳ ታረቁ። እቤቷ ተመለሰች። ከዛ ዕለት ጀምሮ ይቅር ሌላ ቡና ፉት አረግን ዛሬ እንዲህ ሆነ የሚል ወሬ ለማን እኔ እንጃ ልጄ ትዝ የሚለኝም ነገር የለ እያለች አብረው ብዙ ዘመን አብረው ኖሩ። ወልደው ከብደው ብዙ ዘመን አብረው ኖሩ ይባላል። እና ልጆች ወሬ ወሬ መጥፎ ነው። ወሬ ነፍስ አስገዳይ ነው። ወሬ ብዙ ነገር ይፈጥራል። ወሬ ኑሮ ያበላሻል። ወሬ መጥፎ ነው። ከወሬኛም ደግሞ ነፍስ ያስገድላል ያልሆነ ነገር እና ደግሞ በእግዚአብሔርም በኩል የሚወደድ ነገር አይደለም እና ሚስጥረኛ መሆን አለበት። ወሬ የማያወራ ሰው ለሚስጥር ይፈለጋል። ለብዙ ሚስጥር ብዙ ነገሮች ደብቆ ለመኖር የሚችል ይሆናል እና ደግሞ ሰው የሚያወራው እወደዋለሁ ለሚለው ሰው ነው። እንኳን እወደዋለሁ ለሚለው አውርቶ ያ ወሬ ውጭ ቢወጣ ውርደቱ ለሁለቱም ነው፣ ለባልም ለሚስትም ነው። ስለዚህ ወሬኛ መሆን አያስፈልግም። በመንግስትም በኩል ታማኝ መሆን የሚችል ወሬ የማያወራ ወሬኛ ነው ከሌ፣ አይ እሱ ወሬኛ ነው፣ አይ አይረባም መባል ይመጣል። ስለዚህ ከሁሉ ቦታ መታጨት በቃ ይቀርበታል። ከሁሉ ነገር እንዲሁ እንደው አውላላ ሜዳ ላይ ንፋስ አውሎ ንፋስ እንዲህ እንደሚያበነው አይታችኋል። እንደዛ ቅሌታም ሆኖ ከሰው ውጭ ሆኖ ይኖራል። ስለዚህ ወሬኛ እንዳትሆኑ ሚስጥር ጠባቂ መሆን አለባችሁ። ሀገራችሁን መውደድ፣ የወደዳችሁትን ደግሞ አጥብቆ መውደድ ያስፈልጋል። ስለዚህ እከሌ እንዲህ አለ ከዚህ ውጭ እንድትሆኑ እፈልጋለሁ ለማለት ነው። ስለዚህ ሚስጥር ጠባቂ ከፍ ያለ ደረጃ የሚያገኝ መሆኑን አውቃችሁ፣ አዎ ዛሬ ተረቴን መልሱ፣ አፌን በዳቦ አብሱ። እዚህ ላይ እሰናበታችኋለሁ። ደህና ሁኑ ልጆች፣ ደህና ሁኑ፣ ደህና ሁኑ፣ ደህና ሁኑ።